ኧረ ጉድ እኮ ነው ባባ፣ ኧረ ጉድ።
ውርስ ውርስ
ሰሩ ለምንድን ነው ግን?
ፍቅር ከህወሓት ሴራ የገዘፈ ሰላም ነው።
ለምን ነው ወሎ ለምን ቀረ?
አይ መግማት መግማት።
ሰሞኑን ደግሞ ወንዶቻችን ሴቶች ወታደር ካልሆነ የዘመተ ካልሆነ አናገባም ማለት
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ምርጦቼ ዛሬ በአዲስ ቪዲዮ መጥቻለሁ። ልጅ አብዱ ነው ይሄ የምታዩት ጉዱላ እና ሊፕስቲክ አልቀረ ምን አልቀረ
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
ራሱን እየቀየረ ነው ያለው እና በጣም ዘና
እኔ ሚስቴ ዛሬ ጉድ ሰራችኝ። ተይ እንዳይጫወቱብሽ ተይ፣ እኔ በስነ ስርዓት ሰራሻለሁ ብዬ እምቢ አለች።
ብዬ ምን መሆን እንደያዘ አላውቅም። ልጅቷ በዛ ላይ
እስቲ ዛሬ እስቲ
የሰው ሚስት ናት እና ባለትዳር እንኳን እንደዚህ መላላጥም ደስ የማይል ነው። ልጅ አብዱም ወደ የት መሄድ እንደያዝክ እንኳን ባላውቅም ስነ ስርዓት አለቀም።
ማነሽ ደመቁ?
እስቲ ቪዲዮን ተከታተሉ። ማንም ልታገባ ነው?
ምን ብላ? ምን ትናርባ ጉድ አታውጣ። ይሄ ወላሂ በል አገቡን። ኧረ ጉድ እኮ ነው ባባ፣ ኧረ ጉድ እኮ ነው ወላሂ። ሴትን መመሳሰል ምን እንደሆነ አያውቅም።
አንተ ሰልፊ አታነሳም።
ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ ፈላ ዘንድሮ አለ ሀገሬ ሰው ጭራሽ።
እንደዚህ በይ፣ እንደዚህ በይ፣ አንቺ ደግሞ
እንደዚህ በይ በይ አንቺ ያለች። ኧረ ጉድ እኮ ነው። ኧረ ጌታዬ ሆይ።
አብይ ነው እንደ profile እንትን
ሳታጃጅል ውሰደኝ።
የራሱ ፎቶ ነው።
አንተ ልጅቷ ደግሞ ራቁቷን ነው፣ ፓንት ነው የለበሰችው። አንተ
ተው እንጂ አንተ። 426።
ወላሂ ሹፍ የለበሰችው።
ጠሪቅ ኦርማ።
ወላሂ።
شفت ቀሚስ።
ቁጭ በይ አንቺ ዶዶ።
አበሻ ቀሚስ ይልበስ።
አበሻ ቀሚስ ይልበስ። እስኪ ቆይ ወደ ሰልፊ። የት ነው የምትሄደው? አልጨረሰም፣ አላዩክም ጨርሶ። ቆይ ቀና በል፣ ቀና በል። ማርያምን እኮ ትታጠባለህ። ቆይ እንዴ።
ቪዲዮ ሰራበት ሁላ አለ።
እግዚኦ መጨረሻ ሰው አላለችም።
ቤሬ ምንን ትናርባ ሄይ ቤሬ ምንን ትናርባ።
ወይዬ።
ኧረ ጉድ እኮ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? መጥቻለሁ እንግዲህ ከአብዱ ቪዲዮ በኋላ እና አብዱ ጓደኛዬ ወደ ሴትነት እየተቀየረ ነው። ሴቶቹ ደግሞ ወደ ወንድነት እየተቀየሩ ነው ያሉት። ምክንያቱ ባይገባኝም ግን ጦርነት አለመዝመት መሰለኝ። ሴቶች አሁን ጦርነት ያልዘመተ ወንድ አናፈቅርም በማለት አመልክተዋል። በጣም ገራሚ ቪዲዮ ነው።
አንድ ምክር መምከር እፈልጋለሁ አብዱን። አሁን አብሯት ሲጫወት የነበረው ልጅ አፎሚያን ታውቃታላችሁ። እሷ የራሷ ባለትዳር ናት መሰለኝ። ባለፈው ቀለበት አድርጋለች እና ባለትዳር የሆነች ሴት ጋር በእኛ ሃይማኖት ደግሞ መጫወትም ሆነ ማውራትም አይፈቀድም ማለት ነው። እና አንቺም ደግሞ ትዳርሽን ወይ ፍቅረኛሽን አክብረሽ መቀመጥ አለብሽ እንጂ ጭራሽ ጓደኛዬን ሴት ወደ ሴትነት ስተመቀየር እች ልጅ ናት አሁን እሱ ጋር ስትጫወት የነበረው የራሷ ፍቅረኛ አላት፣ የራሷ ባል አላት ማለት ነው። ለምን ካንተ ጋር እንደምትላላጥ አልገባኝም። አንተም ብታቆም ጥሩ ይመስለኛል። ደስ የሚል ስራ አይደለም መስራት ያዝከው። ሰምተኛል አንተ ደንቆሮ የሆንክ ልጅ።
ሰሞኑን ደግሞ ወንዶቻችን ሴቶች ወታደር ካልሆነ የዘመተ ካልሆነ አናገባም ማለት ከጀመሩ ወደዚህ ያን ፍቅር ባወራ አንደበት ስምሽን እንዲያወድሽ ግድ የለም ህመሙን እችላለሁ ቢካልሽ ራሴን አጠፋለሁ እያሉ እየተነፋረቁብን ነው። ምን አስባችሁ ነው? ምን አስባችሁ ነው? ማለት በቃ ፍቅር ሁሉንም ይይዛል፣ እኔንም ይዞኛል። እኔ ግን በቃ ቪዲዮ ላይ ወጥቼ ሳይሆን ዞር ብዬ ነው ማለት ነው። ዞር ብዬ ለብቻዬ በቃ ብስልስል ወይ ደግሞ ከእሷ ጋር እያወራው ምናምን መሆን አለበት። ከልባችሁ ከሆነ በጣም አሪፍ ነው፣ ጥሩ ነው። ሴቶቹም ደግሞ ግፍ አትፈጽሙ። በቃ ማለት የመጣላችሁን እንባ ጠርጋችሁ ብትገቡ ለእናንተ አሪፍ ነው። እንባ ከባድ ነው።
እና ተመልሰናል። ሴቶች እንደዚህ እንግዲህ መዝመት ጀምረዋል። እነዚህ አርቲስቶችም የዘመቱ ናቸው። ካሁን በኋላ ወንድ የተባለ ጦርነት ያልዘመተ ወንድ እኛ ስር ድርሽ እንዳይል ብለዋል ሴቶች። ስለዚህ ራሳቸው መዝመት ይዘዋል። ምንም ማድረግ አይቻልም። እንግዲህ ወንዶች አንጀታችሁን አሰር አድርጋችሁ ራሳችሁን ወደ ሴትነት ሳትቀይሩ በፊት። ስለዚህ ወንዶች እንግዲህ ወደ ሀገር ገብታችሁ ለመዝመት እንትን ማድረግ አለባችሁ። ዙዙም እንደምታየው ሽርጥ አድርጋ ሁሉም ጦርነት ጦርነት ብሏቸዋል። እነሱ ስንቅ ለማዘጋጀት አለንላችሁ እያሉ ነው። ስንቅ አይደለም በቃ መሳሪያም ተሸክመን እንተኩሳለን እያሉ። በነገራችን ላይ ግን በተለይ ከሳውዲ ሴቶች ከሳውዲ ወንዶች ኢትዮጵያ ሴቶችም ሆኑ እዚህ ያሉት ይሻላሉ ጦርነት። በተለይ እና ሀያት በቃ አሁን ሀያት መሳሪያ ቢኖራት በቃ ትትትትት ነው የምታረግባቸው ልላችሁ። እና ወንዶች በቃ መዝመት በቃ ወንዳ ወንድ መሆን አለባችሁ። ካሁን በኋላ ቆፍጠን ያለ ወንድ ነው እንጂ አገር ለቆ የሚሄድ ወንድ ማንም የሚፈልገው የለም። እስቲ ቪዲዮ እስከ መጨረሻ አዩት። እንደዚህ ነው ቆፍጠን ጀነን ማለት። እንደዚህ መሳሪያን ይዘህ አባትያ ለብሰህ መሳሪያህን ጣል ካረክ ያው በዚህ ሰዓት ወንዶች በጦርነት ስላለቁ አንዷን አይደለም ሶስቷን ታገባለህ።
ፍቅር ከህወሓት ሴራ የገዘፈ ሰላምታ ይድረስሽ። ካየሁሽ ዕለት ጀምሮ ሀሳቤን እንደ ሜቴክ ሰርቀሽ ልቤን እንደ ጌታቸው አሰፋ በቀዝቃዛ እስር ቤት አስረሽ እያሰቃየሽ ነው የኔ ማር። በተለይ ደግሞ እንደ ዶክተር አብይ የሚማርከው ንግግርሽ፣ እንደ ህወሓት አገዛዝ በማን አለብኝነት የሚንጎማለለው ዳሌሽና አባይ ፀሐዬ ከሰረቀው ስኳር በላይ የነጣው ጥርስሽ እኔን እንደ ክንፈ ዳኘው እጅ በፍቅር ካቴና አስሮኛል። የኔ ፍቅር፣ እኔ ያላንቺ መኖር እንደማልችል እያወቅሽ አንቺ ግን እንደ ዶክተር ደብረጽዮን መጣሽ ስልሽ መሄድ፣ ሄድሽ ስልሽ ደግሞ መምጣት የዘወትር አመልሽ ሆኗል። ውዴ፣ በፍቅርሽ እንደ ያሬድ ዘሪሁን አንገቴን ብታስደፍኝም አንቺን እንደ ህዳሴው ግድብ በተስፋ መጠበቅ ሳይታክተኝ እንደ በረከት ስምኦን በስጋት ሳይሆን እንደ ኢትዮጵያ ሕዝብ በተስፋ ውጪ ውጪውን አያለሁ። የእኔ ስጋት ግን እንደ ጠፋው አውሮፕላን እስከ መጨረሻው ተሰውረሽ ልቤን እንደ ተሰረቀችው መርከብ በባህር ላይ አንሳፈሽ እንዳታጉላዪው ነው። በተረፈ እንደ ኢትዮ ኤርትራ በፍቅር ተደምረን እንደ
አይ አይ መግማት መግማማት፣ አይ መግማት መግማማት፣ ይሄ ቆሻሻ ነው እንደ እኔ የከረመው አንተ።
ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? እኔ ምለው ማለት ነው እዚህ ቲክቶክ ላይ ማለት ነው አንዳንድ ልጆች ማለት ነው ቪዲዮ ስትሰሩ ለምንድን ነው ግን የምትሉብን? እንዴ I know ሙዚቃውን ስለምትወዱት ነው የምትሰሩት። ግን ደግሞ ካልቻላችሁ ግዴታ እኮ የለም። ሙዚቃውን ክፈቱና እራሱ ይዝፈን። በቃ እናንተ ቆሙ፣ እናያቸዋለን። እንዴ የተቸገርን እኮ እሱ ሌላ ታሪክ፣ እናንተ ሌላ ታሪክ ነው የምትሉብን። እንዴ ሌላ ሌላ ዓለም ውስጥ እንዴ ለምን ሆይ ግዴታ እኮ አይደለም። እንዴ ዘንድሮ ማይቻል ነገር የለም። ይሄ ህዝብ እኔን ቻለ፣ ስንቱን ይቻል። እባካችሁ ይሄን ነገር አስተካክሉልን።
ልባችሁን ከሰበርኩኝ I'm so sorry። ግን ምን ላድርግ? እኔ እምቧ ጠባቂ ነኝ ለቲክቶክ ማለት ነው። ለዛ ነው ውዶች፣ ይቅር አይበላችሁ እና ባካችሁ አስተካክሉ፣ አትበሉብን እባካችሁ እባካችሁ፣ ወይም አጥኑ፣ ጥናት አካሂዱ። አመሰግናለሁ። Thank you very very much።
እኔ ግን ቪዲዮ ከሰሩ በኋላ comment ኣቸውና duet ማድረጋቸውን እንደሚዘጉ ሰዎች ሀቀኛ አላየሁም። ምክንያቱም የሰራሁት ቪዲዮ ትክክል አይደለም፣ ምንም አስተያየት አልፈልግም ብለው ነው comment ኣቸውን ጥርቅም አድርገው ዘግተው ቪዲዮውን post የሚያደርጉት። ስለዚህ እንደዚህ አይነት ሰዎች ምንም አስተያየት አያስፈልጋቸውም። ትክክል ቪዲዮ አልሰራንም ብሎ ተናግሮ።